የህወሓት የሽብር ቡድን በደቡብ ወሎ ዞን ወረራ በፈጸመበት ወቅት ይፈጽም የነበረው ኢሰብአዊ ድርጊት እንዲቆም የደቡብ ወሎ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ ብርቱ ትግል ማድረጋቸውን የደሴ ከተማ ነዋሪዎች ለኢቲቪ ገልጸዋል። ነዋሪዎቹ የሽብር ቡድኑ ወረራ በፈጸመበት ወቅት የተቸገሩ ዜጎችን በመርዳትና በማስጠለል አቡነ አትናቴዎስ የሃይማኖት አባትነት ሚናቸውን እንደተወጡ ተናግረዋል።
አባታችን ያደረጉትን መግለጽ በጣም ይከብዳል። ብዙ ነው ያደረጉልን፣ ግን ሁሉም እንዳይራብም ብዙ እየተለመኑ ብዙ ያደረጉ፣ የሰላም ኮሚቴ እንዲቋቋም አድርገው ሰላማችን በከተማችን መብራት እንዳንቸገር፣ የውሃ ወፍጮ ቤት እንዳንቸገር ያን ሁላ አድርገው ምን ያላደረጉልን ነገር የለም።
በየአድባራቱ እየዞሩ እየደከሙ መከራ አይተው እንደገና ለሰራተኛውም ሆነ ለእንትኑ የችግር ምክንያት እንትን ሲል እየለመኑ እየተሯሯጡ ሲሰስዩ ከራብ ከችግር ሲታደጉ የቆዩ ናቸው። በጣም ታላቅ አባት ናቸው።
የደቡብ ወሎ ዞን ሀገረ ስብከት ሊቀ ጳጳስ አቡነ አትናቴዎስ የህወሓት የሽብር ቡድን ይፈጽም የነበረው ድርጊት በየትኛው መመዘኛ ተቀባይነት የሌለው ነው ብለዋል። ይልቁንም የሽብር ቡድኑ መንገድ የጥፋት መሆኑን ሊቀ ጳጳሱ ተናግረዋል።
ጉዳዩ የሚመለከታቸው ሁሉ ሰብስቤ አነጋግሬያለሁ። ከዚህ ቦታ እናንተ እህቶቻችሁን ትደፍራላችሁ። ይሄ የእንስሳ ጠባይ ነው። ሀብት ያላቸውን ሰዎች ሀብት ተወርሳላችሁ። ይሄ ወንብድና ነው። በየመንደሩ እየገባቸው እየቆረቆራችሁ በየቤት እየገባቸው የሰው ሀብት ንብረት ትወርሳላችሁ። ይሄ ሌብነት ነው። እንዲህ ያለው ተግባር ከእግዚአብሔር ጋር አሁን የምትጣሉት እናንተ ከሰው ጋር ሳይሆን ከእግዚአብሔር ጋር ነውና ከእግዚአብሔር ጋር የሚደረገው ጠብነት ደግሞ መንገዳቸውን አያሰፋላቸው፣ ባጭሩ ያስቀርባቸዋል። ከእግዚአብሔር ጋር መጣላት ውጤቱ በእሳት መጫወት ነው ያልኳችሁ። ከእግዚአብሔር ጋር የሚደረገው ጠብ በእሳት መጫወትና በእሳት መጫወት ውጤቱ ምን እንደሆነ ራሳችሁ ታውቁታላችሁ የሚለው ሀሳብ ገልጬላቸዋለሁ።
ሊቀ ጳጳስ አቡነ አትናቴዎስ በህወሓት የሽብር ቡድን የወደሙ የግል የመንግስትና የሃይማኖት ተቋማትን መልሶ ለመገንባት በሚደረገው ጥረት ሁሉም የድርሻው እንዲወጣ ጥሪ አቅርበዋል።
እንግዲህ ድጋፍ ያደን ለተወሰኑ ሳይሆን ለሁሉም ነው። የሚፈናቀሉ ሀገራቸውን ትታችሁ ወዴት ነው የምትሄዱ? ከሀገራችሁ ወጥታችሁ መሄድ የለባቸውም። ስለዚህ በያላችሁበት ጸንታችሁ ኑሩ። የመጣው ችግሩ ከኛ ጋር ቀጥሎ ሊኖር አይችልም። ጊዜውን ጠብቆ ሊሄድ የሚችል እናንተ ሀገር ጥላቸው መሄድ የላችሁበትና በያላችባቸው ጽኑ። ከዚህም ጋር ደግሞ በአካባቢ ያለውን ሀብትና ንብረት የአካባቢው ሕዝብ ጉዳዩ የማይመለከታቸው የአካባቢው ሕዝብ ወርሰዋል፣ ዘርፈዋል ሲባል ስለተማረ የዘረፋችሁ ሁሉ የወሰዳችሁ ሁሉ መልሱ፣ አትውሰዱ፣ የወሰዳችሁ መልሱ። ይህን ባታደርጉ የተረገማችሁ የተወገዛችሁ ብሎ ይህን ቃል ካስተላለፍነ በኋላ እንደገና የተዘረፉ እቃዎች በየቦታው እየተመለሱ እንደመጡ ሰምቻለሁ። በብዛት በብዛት።
ለኢቲቪ ዘገባ ሰለሞን ጸጋዬ፣ ወሎ ግንባር።